አሲናበል አሲና ገናዬ እዮሃ አሲናበል አሲና ገና አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አይቆጡም ጌታ አሲናበል አሲና ገናዬ።
እዮሃ የሰውሃ እዮሃ አሲና ገና እዮሃ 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 እዮሃ
ይሄ እንግዲህ መንደርደሪያችን ለምንድን ነው?
በርኖስ ብሰጥ ራሱ እንዴት እንደሚያምርብህ
በጣም ደስ ይለኝ ነበረ። ግን መቅዲ ኤግዚቢሽን ማዕከል ሂዳ ነበረ። አንድ የተዘጋጀ ኤክስፖ አለ ለገና።
ተንከራተተች በለኛ።
በጣም እዛ ደግሞ በጣም ትላልቅ ተቋማቶች ከትመዋል በኤግዚቢሽን ማዕከል።
የማይገኝ ነገር የለም ብለዋል። ደግሞ
መቅዲ ምን ታሳየን ይሆን? ገና ኤክስፖ።
የገና ኤክስፖ ላይ ነን። እንደምትመለከቱት በጣም ትልልቅ ነገሮች አሉ አይደለም? ነንዬ ምን ይታያል እዚህ? ልጆቻችን እንደዚህ መጀመሪያ ትልቅ ዓለማቸውን የሚያዩበት በጣም ብዙ መጫወቻዎች አሉ። ሌላ ምን ይታያል?
ሳይክል።
ሳይክል። ሌላ Christmas tree አለ ትልቅ። እንግዲህ በዚህ በሀገራችን ሲዘጋጅ የመጀመሪያው ረጅሙ የ Christmas tree አለ። የመኪና እጣ አለ። እዚህ ደግሞ እነዚህን የቆረጥናቸውን ትኬቶች መጨረሻ ላይ ይችን የመሰለች BYD መኪና በነፃ እንሸለማለን። ብዙ ነገሮች ከወትሮ የተለየ በዚህ ኤክስፖ በርካታ ነገሮች ተካተዋል ብለውኛል። ለመጎብኘት በጣም ጓጉቻለሁ። ጓጉተዋል አባ? ምን ምን ማድረግ ጓጓ? እሺ ና። ውሾቹ ናቸው። አምነንዬ ና ከሚያማምሩ ውሾች ጋር ፎቶግራፍ መነሳት ትችላላችሁ። አንዳንድ ውሻ እንያዛ፣ እኔ እሷን ለያዛት ትንሿን። ውይ እንግዲህ እንደምታዩን ትልቅ የገና ኤክስፖ ላይ ነው ያለነው። በኤክስፖ ደግሞ ከዚህ በፊት ለየት ያሉ ትዕይንቶች ተካተውበታል። ከእንደዚህ አይነት እንግዲህ ትልልቅ ውሾች ጋር ወይም በሀገራችን ብዙ ያልተለመዱ ውሾች ጋር ፎቶግራፍ የምትነሱበት ጥሩ ቆይታ የምታሳልፉበት አለ። የምታዩት ደግሞ እስካሁን ከዚህ ቀደም ከተዘጋጁ የ Christmas tree ዎች በጣም ትልቅ ነው። ለፎቶግራፍ በጣም ያምራል። ማታ ደግሞ የተለየ ውበት አለው አይደል? አምነኔ የቱን ውሻ ወደድከው? እቺ እቀፋታ እቀፋት በእናትህ ነው ልጄ። አንቺ እንቀፍ ና እሺ፣ ይዘናቸው እንሂድ በቃ ና። ስለዚህ አሁን ደግሞ ወደ ቀጣዩ ልጆች ወደሚወዱት እኛም ወደምንዝናናበት እንሄዳለን። እና መኪኖቹን እናያቸው አምነንዬ። እነዚህ ደግሞ መኪናዎች እንግዲህ አሁን የኤሌክትሪክ መኪናዎች በጣም በከተማችን እየተነዱ ነው። ስለዚህ የሚያማምሩ የ BYD የኤሌክትሪክ መኪናዎችን ደግሞ የተለያዩ የመኪና መሸጫዎች ሄዳችሁ ማየት እድሉ ከሌላችሁ እዚሁ ደግሞ የገና ኤክስፖ ውስጥ በበርካታ ቀለማት color ኦች መምረጥ ማየት ትችላላችሁ።
መቅዲ ኢቢኤሶች እንኳን ደህና መጣችሁ።
እንዴት ነህ? ደህና ነህ ሳሚ?
ሰላም ነው ወይ?
ልጄ በቃ አደገ አይደል?
ትልቅ ልጅ ሆኗል። ያንተ ምርጥ ቦታ ነው ዛሬ ይዘሽው የመጣሽው።
በስመ አብ አይኑ ሁላ እዛ ነው ያለው ሳይክል እና መጫወቻ።
አዎ ሳይክል መኪናው እንዴት ነው ትነዳዋለህ አይደል? አዎ። እንዴት ናችሁ ቤተሰቦች?
ደህና ነህ? እንዴት ነህ?
ሰላም ነው አለን አለን። መቅዲ
በጣም ለመጀመሪያ ጊዜ ነው ሳየው፣ በተለይ በኤክስፖ ይሄኛውን የመስቀል ስኩዌርን ስትጠቀሙ።
እውነት ነው። እንግዲህ በዝግጅቶች ታሪክ በተመሳሳይ ዝግጅቶች ታሪክ ይሄ የመጀመሪያው ነው፣ ግን ይገባል። ምክንያቱም exhibition center ብዙ trade fair ኦች ከዚህ በፊት ሲዘጋጁ ነበረ።
አዎ
የፌስቲቫል ስሜት የአብሮነት ስሜት እንዲኖረው ደግሞ ታሳቢ ያደረግንና ለመጀመሪያ ጊዜ መስቀል አደባባይ ላይ ደግሞ በፌስቲቫል ስሜት ሰዎች አብሮነታቸውን እንዲያሳዩ ታሳቢ አድርገን በርካታ የ event ኡ አካሎች የሆኑ በርካታ እንቅስቃሴዎች ያሉበት በርካታ activity ዎች ያሉበትን ሁኔታ በአንድ ላይ እንግዲህ ሰርተናል።
አዎ አዎ እሺ
በጣም የተሳካ ጊዜ በርካቶች እያሳለፉ ነው። በግብይቱም በመዝናናቱም በፌስቲቫል ስሜት ውስጥ
አዎ በጣም ደስ ይላል። እዚህ ጋር የምንወዳቸው ኳስ ተጫዋቾችን ቆሞ ፎቶግራፍ ለመነሳት አምነን ይሄ ና ና
አዎ በአካል ያሉ ነው የሚመስል። የሚገርምሽ የማን ደጋፊ ነው?
ከነኚህ መሀል
ኳስ የማን ደጋፊ ነህ?
ክርስቲያኖ ሮናልዶ ያው እዛ ጋ አብረው ተነስ እስቲ።
የክርስቲያኖ ሮናልዶ። እዛ ጋር ሂድ፣ ተነሳ፣ ቶሎ በል ቶሎ በል። ውይ በጣም ደስ ይላል። ብዙ creativity አሁን ብዙ ፈጠራዎች አድርጋችሁበታል አይደል?
እውነት ነው። በጣም በርካታ ነገሮችን አዘጋጅተናል። ገና እዚህ ሜዳ ላይ የዚህ ዝግጅት ተሳታፊ ከ500 በላይ የንግድ ትርኢት እና ባዛሩ ተሳታፊዎች አሉ። እነኚህ ተሳታፊዎች ደግሞ በቀጥታ የገና ጨዋታ የሚያደርጉበት እድልም ተፈጥሯል።
ተጫወት ሂድ። ስለዚህ ልጆች ሲጫወቱ ሰው አለ አይደል የሚጠብቃቸው?
አዎ ያንተ ነው። አዎ በሙሉ guide የሚያደርጉ ሰዎች አሉ። በጣም በርካታ፣ ለደህንነታቸው አያሰጋም።
ይኸው ሂድ ውሰደና።
ልጆች ሁሉ እዛ ከመጣችሁ ችግር የለም። መጫወቻው ቦታ ሂድና የፈለግከውን መርጠህ ተጫወት። አዲስ አበባችን ደግሞ ዓለም አቀፍ center ለመሆን እየሰራች ያለችበትንም ሂደት ያበረታታል፣ ዓለም አቀፍ ስሜቱንም ይይዝልናል ብለን ስላሰብን ነው።
አዎ።
በባህላዊ መንገድ ደግሞ የገና ጨዋታ አለ።
ስለዚህ የመግቢያ ዋጋው ይሄ ሁሉ ነገር ተጨምሮበት ስንት ሆነ ማለት ነው?
160 ብር ነው። እንደገና ደግሞ በስጦታ ሎተሪ እንሰጣለን። BYD መኪናም ደግሞ በመጨረሻው ቀን እድለኛው ሲታወቅ በመድረክ ቀጥታ ብሔራዊ ሎተሪ ተወካዮች እጣውን አውጥተው ያስረክባሉ። ስለዚህ በዛ መልኩ አስደሳች ነገር ነው ያለው እስከ በዓሉ ዋዜማ ድረስ።
አዎ በጣም ደስ ይላል።
አዎ
ልጄ በቃ ዓለሙን እያየ ነው።
በጣም ሰፊ የመጫወቻ ዓለም ነው ያለው።
አዎ በነፃ ነው ማለት ነው።
ሁሉም activity ዎች አሉ፣ ባህላዊም ዘመናዊም። አዎ ገብተው እንደልባቸው በጣም በርካታ የመጫወቻ መንገዶች አሉ።
እንደ ልባቸው ነው።
ለልጆች እንዲስማሙ ተደርጎም ተሰርቷል።
አዎ ዳይኖሰሮቹ ሲያስፈሩ
ግን የእውነት ናቸው ማለት
የእውነት ናቸው ውሸት? እኔ ራሴ ፈራኋቸው። ወይኔ ሲያስፈሩ
ሮቦት መሰለኝ፣ ሮቦት ናቸው መሰለኝ።
እውነት አልነካውም።
ንኪው።
አንተ ንካ። ፈራሁት። ምንድን ናቸው? ይሄ ያስፈራል።
ይሄ ትልቅ
አፉን አለ አንካም ነው
አይ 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 አይ።
እና ወይኔ የእውነት ነው የሚመስሉት። ስማ
እጁን ንኪው ማኪ።
ንካ ውስጥ አንተ እጁን።
አይ
አሁን ደግሞ እዛ እንግባ። ና ና ና
ማኪ ግመል ላይ እንውጣ።
ግመል ላይ እኔ እፈራለሁ።
አዎ ግን እኔ እወጣለሁ።
ናስ ና take five። ቆይ ቆይ እኔ ፈረስ ላይ ልውጣ። ቆይ ጠብቀኝ። አና እንዳትለቅ። ወይኔ ደስ ሲል ከልጄ ጋር እንደዚህ ጋልቤ አላውቅም ፈረስ። ይወደድከው? Hi ልጆቻችሁ እንደዚህ የሚባርቁበት እንግዲህ ቦታ የት ነው ካላችሁ የገና ኤክስፖ እዚህ ኤግዚቢሽን ውስጥ ነው ያለ ነው። የተለያዩ መጫወቻዎች ቦታ ብትሄዱ ደግሞ በተለያየ ስፍራ የምታገኟቸው በአንድ ላይ ሆነው ልጆቻችሁ ያተጫወቱ እናንተ መሸመት ትችላላችሁ። ጥሩ ጊዜ እያሳለፍን ነው ከልጄ ጋር። አምናኒ
ማኪ እኔ ሁሉም ጋር መጫወት እፈልጋለሁ።
የቱ ጋር ሁሉም እዛ ውስጥ እሺ፣ በቃ እዛ እሺ፣ አንተ ተጫወት፣ እኔ ደግሞ ገበያውን ዞር ዞር ብዬ ልመልከት።
አዎ እዛ ልግባ መጀመሪያ።
እሺ፣ ይኸው ከነሱ ሁሉ አንተን የሚጠብቁ ናቸው። እሺ፣ ቻው፣ ነይ። ወይኔ እኔ ራሴ ልጅነቴ ነው ትዝ ያለኝ። ስለዚህ አሁን ደግሞ ዞር ዞር ብለን የገበያ ማዕከሉ እናያለን። ሳሚን እንፈልገው። የት ሄደ ሳሚ? እንዴ ገረምኩ አይደለ?
ቆንጆ ጊዜ ነበር አይደል?
በቃ ስቦርቅ ስቦርቅ በጣም ደስ ይላል።
አዎ በጣም በጣም ነው ደስ የሚለው።
Hi አታምርም? እንግዲህ እዚህ ደግሞ መታችሁ የቴሌብር የገና ኤክስፖ ላይ ስትገበያዩ በጣም እንግዲህ ትልቁ እድላችሁ ይችን የመሰለች መኪና የኤሌክትሪክ መኪና ይዛችሁ መሄድ መቻላችሁ ነው። በ BYD እንግዲህ የተዘጋጀ ነው። ሁላችሁም ትኬት ስትቆርጡ ዕጣ ስለሚሰጣችሁ እድላችሁን ሞክሩ። ከኔ አታልፍም ግን ስቀልዳችሁ ነው። እናንተን ነው የምጠብቀው። ያው ገና ብዙ ነገር ነው እሺ የምንመለከት። ልጅ እንኳን ያልመጣ እዚህ ደስ አይልም። የገና ድባብ አለው። በጣም ነው የሚያምረው። ሰፊ ቦታ ነው። አይ ደህና ናችሁ? አመሰግናለሁ።
በጣም ተወዳጅ ነው። እውነት እዚሁ ሀገራችን ላይ የሚመረቱ ናቸው እና አቢሲኒያ ነው።
ውይ ስንት ብር ነው?
ይኸው ነኝ check up ታደርጊያለሽ። የእውነት በጣም ተወዳጅ።
ውይ ደስ ሲል እመጣለሁ በኋላ። አይዬ ደህና ነሽ? እንዴት ናችሁ? አማን ነው? ደህና። በጣም ለምግብነት የሚውሉ ለልጆች አልባሳት፣ የውጭ ሀገርና የሀገራችን አምራቾች ሁሉም አለ። በእውነት የሽቶ ደስ ይላል። ቆይ ስመለስ የምን ልብሶች፣ የጂም እቃዎች፣ ልብሶች፣ የሚያማምሩ የህፃናት የአዋቂዎች ልብሶች አሉ፣ የቤት እቃዎች አሉ። ምን የሌለ ነገር አለ። ወደ ውስጥ ትንሽ ገባ ብዬ ላሳያችሁ አይደል? ደህና ነህ? ለገና እንጀራ ማቅረቢያ ድምፅህን ቀነስ አረክ። ምን ነው ጥሩ ነው ዋጋው። አይ እኔ እኮ እንዲህ አይነት ቦታ አልመጣም። አይን አዋጅ ነው የሚሆንብኝ። ዮይዬ ልታምላለች እንኳን አደረሰን። ያማምራሉ። በልክ በሁሉም size አለ። ደህና ናችሁ? ሰላም ነው? አልጋ፣ ልብስ፣ መጋረጃ በዓል ሲመጣ እሱ ነው የሚቀየረው አይደል? ዋጋው ጥሩ ነው እውነት። ወይዬ ደህና ናችሁ? የሀበሻ ልብሶች ናቸው እነዚህ ሲያማምሩ። ምን የሌለ ነገር አለ። መጥቶ መሸመት ነው እንግዲህ። በ25,000 laundry machine ያጥባል፣ ያደርቃል።
እውነቱ function ኑ ሶስት ነው። አሁን እዚህ ያሻል።
ውጪ ስትሸጡት ስንት ነው? እዚህ ቀንሳል፣
Normally ሱቅ ይቀንሳል፣ ይጨምራል።
ይጨምራል። እዚህ ቀንሳል።
እዚህ ይቀንሳል።
ይቺ ምንድን ናት?
እቺ የ orange መጭመቂያ ነች።
ብርቱካን መጭመቂያ። ጓደኛ እኔ ድምፅህን ከዛ ሰምቼ እኮ ነው።
ሰላም።
ምን ተአምር አለ እዚህ ውስጥ ብዬ። ምን አለ እስቲ ያሳየኝ።
የሚገራርም ተአምሮች አሉ። ይቻላል። አንቺ ለሷ አስተናግድ። ይህ የማጀቴ ይባላል። የማጀቴ ማለት ኩሽና ውስጥ ከጥራጥሬ እስከ አትክልት፣ ከአትክልት እስከ እንስሳት ተዋጽኦ ሁሉም በአንድ ላይ ደባልቆ አጣርቶ ለይቶ የሚሰጠን ነው።
እሺ
ይህንን ማሽን ብታስቀምጩ አይሰራም። ምክንያቱም ወደ ግራ locked ማድረግ አለብን፣ መጠባበቅ አለብን። ሁሉንም ማሽን ወደ ግራ ያደረግንበት ለምንድን ነው? ለህፃን ልጅ ሃይላንድ ብትሰጪው ወደ ቀኝ መዝጋት ወደ ግራ ነው መክፈት የለመደው አይደለም። So ስለዚህ ይህንን በዚህ መልኩ ወደ ግራ እናስራለን ማለት ነው። ይህንን ስንከተው ስጋ፣ ሽንኩርት እንዲሁም ጨጓራ በብዛት የምንፈጭ አይነት ነገር ከሆነ ደግሞ locked እናደርገውና ማሽናችንን አስነስተን ልክ እንደ ስጋ ቤት ከላይ መጨመር እንችላለን ማለት ነው። አንድ ላይ ካረጋችሁ ጎረድ ጎረድ፣ ሁለት ላይ ካረግሽው ግን ህፃን ልጅ እንዲበላው አለሙ አድቅቆ ይሰጥሻል ማለት ነው።
ኧረ እንዳትሰብረው፣ አይሰበርም የኔ ጌታ።
አዎ አይሰበሩም። Acrylic material ናቸው። Acrylic material ማለት ደግሞ አይሰበሩም፣ አይሰነጠቁም። በዛ ላይ ደግሞ ቃና ይዙ ሽታ ይዙ ማለት ነው።
እኔ እንግዲህ አንዱን አዳራሽ ነው ያሳየኋችሁ። የዚህ አይነት ሶስት አዳራሾች አሉ። ጫማዎች፣ በሀገራችን የሚሰሩ የውጭ ምርቶች። ደህና ዋልክ የኔ ጌታ። የዛሬ ዓመት አምና ጠይቄ በጣም ተወዶብኛል። ምን ያህል ነው? 50,000። የገና ኤክስፖ ላይ የውጭ ምንዛሬ ይዘናል ካላችሁ የውጭ ሀገር ዜጎች ወይም ዲያስፖራዎች እዚህ የውጭ ምንዛሬ አለ። ዶላር ሰጥታችሁ በሀገራችን የባንክ ምንዛሬ ደግሞ ይመነዝሩላችሁና ሁሉንም ለመሸመት ደግሞ በእኛ ብር ትገበያያላችሁ ማለት ነው። ብዙ ጊዜ አልተለመደም። ኤክስፖም ሲዘጋጅ የውጭ ምንዛሬ ውስጥ የለም። እዚህ ይኸው የውጭ ምንዛሬ ማግኘት ትችላላችሁ ማለት ነው። ቴሌብር አዲስ የገና ኤክስፖ ላይ እንግዲህ እኔም ልጄም አለማችንን አይተናል። ለልጆች በጣም የሚወዷቸው መጫወቻዎች ከጠባቂዎች ጋር እየተጫወቱ እኛ ደግሞ በርካታ ነገሮችን እየሸመትን ቅናሽ የሆኑ የዘይት የስኳር ምርቶችን አየን። ምኑ ቅጡ ገና መኪናውን ደግሞ ጠብቃለሁ። BYD መኪና ይደርሰኛል ሳስበው
አዎ፣ በስተመጨረሻ እድል ማን ጋር እንደምታርፍ አይታወቅም።
እድለኛ ነኝ ደግሞ እንደምታውቀው በጣም ከጠበቅኩት በላይ ብዙ ነገሮች ነው ያገኘሁት።
እውነት ነው፣ እውነት ነው።
በዛ ላይ ባዛር ሲባል ብዙ ጊዜ ይሄ ጥቅጥቅ ያለ ብዙ ሰው የሚመጣበት አይነት አድርገን እናስባለን፣ ግን ነፃ የመገበያያ ቦታ ነው። በጣም ቆንጆ ነው። ለየት ብሏል በዚህ ዓመት።
አዎ፣ አንደኛው ያው መስቀል ስኩዌርን መጨመራችን በሰፊው ነገሮችን በጠቅላላ እንድናስተናግድ፣ ከዚህ በፊት አይተሽ ከሆነ የልጆች መጫወቻውም ኤግዚቢሽን ማዕከል ግቢ ውስጥ ነው።
ውስጥ ነው። አዎ
Everything እያንዳንዱ ነገር እዛ ነው ያለው። አሁን ግን በሰፊው ብዙ አማራጮች እንዲኖሩ አድርገናል። Even ኤግዚቢሽን ማዕከልም ከዚህ በፊት ከነበረው በጣም ሰፍቷል። ብዙ ቦታዎች ተነስተው ለአገልግሎቱ ብቻ እንዲውሉ ስለተደረገ በጣም ሰዎች ዘና ብለው የሚፈልጉትን በአማራጭ የሚገበዩበት ቦታ ሆኗል።
አዎ አዎ አዎ። እንግዲህ በሌላ ጊዜ የገና ኤክስፖ ላይ ስንመጣ ውስን ነገሮች ነው የምናየው። አሁን ግን በጣም ብዙ አዳዲስ ነገሮች ጨማምራችሁበታል። በተለይ ለሚገበያየው ሰው ምቹ ሁኔታን ለመፍጠር የተለያዩ ትልልቅ ሬስቶራንቶች፣ የተለያዩ ደግሞ መጫወቻዎች እነ BYD መኪናም መሸመት እንደሚችሉ ብዙ ነገሮች ተጨመሩበት። ምክንያታችሁ ምንድን ነው?
የመጀመሪያው ምክንያታችን አዲስ አበባ ያው የዓለም አቀፍ ቱሪዝምን ለመሳብ የኮንፈረንስ መዲና ለመሆን እየሰራች ትገኛለች። ስለዚህ ይህንን የመሳሰሉ ትላልቅ event ኦች ደግሞ ይገቧታል። ስለዚህ event ኡን ስትሰሪ ለአንድ፣ ለሁለት፣ ለሶስት፣ ለአራት፣ ለአምስት ምክንያት ብለሽ መስራት መቻል አለብሽ። ሮበስት ቢዝነስ ግሩፕ ትልቅ ተቋም ነው በኢትዮጵያ። በስሩ በርካታ ድርጅቶችን ያንቀሳቅሳል። 30 መልቲ ሚዲያም ደግሞ በ event በከፍተኛ ደረጃ የሚታወቅ ነው እዚህ ኢትዮጵያ ውስጥ በተለያዩ ስራዎች። ስለዚህ ሁለቱ ተጣምረው ይሄንን ዝግጅት ሲያዘጋጁ አንድም የአፍሪካ መዲና የሆነችው አዲስ አበባ የተሻለ ነገር ስለሚገባት፣ ሁለተኛ ደግሞ ህብረተሰቡም በተመሳሳይ የበዓላት ዋዜማ ኤክስፖዎች ላይ የተሻለውን ነገር ማግኘት መቻል አለበት። ሳይጨናነቅ ገብይቶ መሄድ መቻል አለበት። ግብይት አማራጩ ላይ ደግሞ በትክክል discount ያላቸው ምርትና አገልግሎቶችን ማግኘት አለበት። መዝናኛው አሪፍ ሲሆን ደግሞ በርካታ ወጣቶች ይሳባሉ። የተለያዩ activity ዎች ሲኖሩት፣ የፌስቲቫል ስሜት ሲኖረው፣ አብሮነት ሲኖር እዛ ውስጥ በጣም በርካታ ነገሮችን ማግኘት ስለሚቻል ያንን ለመስጠት ነው። ይሄ ነገር እንግዲህ በቀጣይም ከፍ አድርገን ነው ከዚህም በተሻለ ለመስራት እናስባለን።
አዎ
እድሜና ጤና ለሁላችንም ይስጠን፣ ለሀገራችንም ሰላም ይስጠን የምንለው።
አሜን አሜን። እንግዲህ እንዳልከው በተለይ የገናም የፋሲካም ኤክስፖ ሲባል ከሃይማኖቱ ተከታዮች ውጪ እንደ ፌስቲቫልም ነው። ሌላ የተለመዱት ሀገራት ላይ ግብይቱን ትስስሩን ከመፍጠር ሃይማኖታዊ ይዘት ባሻገር ደግሞ ብዙ ሰዎች ከገበያተኛውም ጋር ከሸማቹም ጋር ቀጥታ ከአምራቹም ጋር የሚገናኙበት ትልቅ መድረክ ነው እና ምን አስባችኋል?
እውነት ነው።
ለቀጣይ ለሚመጡት የክርስትናም የእስልምናም የተለያዩ በዓላት ላይ ለማዘጋጀት አስባችኋል?
አዎ፣ እንግዲህ ይሄ አንደኛ እንደዚህ አይነት ዝግጅቶች መበረታታት መቻል አለባቸው። የባህል ስሜቶቻችንም ናቸው። ሃይማኖታዊ አንደምታ ብቻ አይደለም ያላቸው። ፌስቲቫሉ መገናኛ ነው፣ አብሮነት ነው እዚህ የሚታየው። ወላጆች ልጆቻቸውን ይዘው ይመጣሉ። ልጆቻቸውን እያጫወቱ በግብይቱ ይሳተፋሉ። በተጨማሪ ደግሞ የሚፈልጓቸውን ነገሮች እየበሉ እየጠጡ በሙዚቃ ዝግጅቶቹ እየተዝናኑ የሚያሳልፉባቸው በርካታ ነገሮች አሉ። እግረ መንገዳቸውን ደግሞ እዛ ውስጥ እድል ደግሞ የሚባል ነገር አለ።
አዎ
ስለዚህ ደንብና ሁኔታዎች ተሟልተው እድሉም ተመቻችቷል። ስለዚህ በብዙ አማራጮች ኤግዚቢሽን ማዕከልና መስቀል አደባባይ እስከ በዓሉ ዋዜማ ሲገኙ በርካታ ነገሮችን ያገኛሉ።
አዎ
እኛ ግን ወደፊትም ከዚህ የተሻለ ነገር መስራት እንችላለን። ይሄ ጅምር ማሳያ ነው ብለን ነው የምናስበው።
አዎ
እንደ ሮበስት ቢዝነስ ግሩፕም እንደ 32
አዎ። አሁን አሁን እንግዲህ ባዛር ስንገባ ምንድን ነው ሰዎች ድሮ ድሮ ትንሽ ዋጋ ቅናሽ ነበረ።
እውነት።
አሁን ግን ስንገባ ውጭ ካለው ገበያ እኩል ነው ገበያው የሚሉ ቅሬታዎች ነበሩ። አሁን ግን ስመለከት ዘይትንም ስኳርንም ሌሎቹንም ነገር ሳይ ተገርሜያለሁ። በተለያዩ ቅናሽ ወይም አንዳንድ ጊዜ በቅናሽ የምናገኛቸው ወይ ካስመጪው መርካቶ ከዛም ባነሰ ዋጋ ሲሸጡ ተመለከትኩና እሱንም ያሰባችሁበት ይመስላል።
አዎ፣ ሁሉንም ነገር በአንዴ ማስተካከል አትችይም።
አዎ
በእርግጥ እንደዚህ አይነት ኤክስፖዎች አማራጭ ምርቶች መገኘት አለባቸው። ሰዎችም ደግሞ አንደኛ የሚመጡበት ምክንያት ግብይት ስለሆነ ግብይቱ ላይ የሚፈልጓቸውን ነገሮች በዚህ አጋጣሚ ማግኘት እንዲችሉ ነው።
አዎ
ግን ብዙ ጊዜ የዋጋ ውድነት ደግሞ አብሮ ይነሳል።
አዎ
ይህንን እንደ comment እኛ የምናውቀው ስለነበረ ቢያንስ የራሳችንን ኃላፊነት እንወጣ ብለን የሀማሬሳ ዘይትንም ስኳርም import ያደረግነው በሮበስት ቢዝነስ ግሩፕ በቀጥታ የ transportation ወጪ ብቻ ተደርጎበት ለዛውም ደግሞ በቴሌብር ስለሆነ የሚገለገሉት 10% discount ላይ አለ።
አዎ ኧረ
ስለዚህ ከአንድ ጀሪካን እስከ 400 ብር ቅናሽ ያለው አድርገን ነው የቀረብነው። ይህንን ያደረግነው ደግሞ እንዲህ አይነት ዝግጅቶች አንደኛው የህብረተሰቡን ዋጋ የተረጋጋ ስሜት እንዲፈጥርለት አገልግሎቱን መስጠት ነው።
በጣም ጥሩ ነው።
ያንን ለማሳየት ነው።
አዎ ይሄ በጣም ትልቅ ነገር ነው። ስለዚህ ምን ያህል ነጋዴዎች ወይም አስረካቢዎች ተካተውበታል ሁሉም ዘርፍ ላይ?
አምራቾች፣ አስመጪዎች፣ አከፋፋዮች፣ የንግድ ወኪሎችና አገልግሎት ሰጪዎች በአጠቃላይ በዚህ ዝግጅት ላይ ከ500 ትንሽ አለፍ ብለዋል እና ይህም ለመጀመሪያ ጊዜ ነው የሚሆነው።
ብዙ ናቸው። በጣም ለማየት እኮ ደከመኝ። ሶስቱንም አዳራሽ ነው
ከባድ ነው።
የምንሸምተው እና አይ በጣም ደስ ይላል። ሳሚ፣ እኔም ስላገኘኋችሁ በጣም ደስ ብሎኛል። ለየት ባለ ሁኔታ ለመገበያየት የምትፈልጉ ሰዎች በርካታ አማራጮችን ለማየት በተለይ ደግሞ አይነታቸው በዝቷል።
አዎ፣ አይነታቸውን በዝቷል።
የልብስም አዎ
የሚገርምሽ ነገር ለምሳሌ ገና ላይ ብዙ የውጭ ዜጎችም እየመጡ ይጎበኙታል። ከመክፈቻው ጀምሮ አምባሳደሮች፣ በርካታ አምባሳደሮች ነበሩ።
አዎ
የባህር ማዶም ደግሞ አገልግሎት ሰጪዎችና አቅራቢዎችም በዚህ ዝግጅት ላይ አሉ።
አዎ በጣም ብዙ ነገሮች እንግዲህ በዚህ በቴሌብር የገና ኤክስፖ በርካታ ነገሮች ተዘጋጅተዋል። ለመገብየት በጣም የተመቸ ቦታ ነው። በማታም ደግሞ በጣም ትልልቅ ሙዚቀኞች ከወትሮ በተለየ ከፍ ያሉ ድምፃውያን የምሽት ጊዜያችሁን ለማሳመር እየጠበቋችሁ ነው። በከተማችን ማማር ጋር እንደገና ይሄ ኤክስፖ ተጨምሮ ደስ የሚል የሀገር ፌስቲቫልም ነው። ትልቅም የውጭ ዜጎችን የምናሳይበት ምርታችን የምናስተዋውቅበት እድል ነው እና ተጠቀሙበት ነው የምንለው።
እውነት ነው። ኢቢኤሶችም ደግሞ ስለመጣችሁ ደስ ብሎናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ብለናል።
እኛም እንግዲህ መታችሁ እንድትሸምቱ እኔ በዙረት የማላሳያችሁ ቦታ የለም። በቃ ከሀገር ውስጥ እስከ ውጭ ድረስ ዛሬ ደግሞ በሀገራችን ትልቁን ኤክስፖ አሳየኋችሁ። ወደ ስቱዲዮ እንመለሳለን። ቻው ቻው።